ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኢማናዊ ምክሮች። አንድ፣ ይህ ወር ራስህን የምትመረምርበት፣ ስራህን የምትገመግምበትና ሕይወትህን የምታስተካክልበት ወር እንዲሆን ተግተህ ተንቀሳቀስ። ሁለት፣ ከሶሓባዎችና ከደጋግ ሰለፎች በዚህ ወር ለአንተ አርአያ የሚሆንህን ወስነህ ያዝ። ሶስት፣ የረመዳንን ጨረቃ ስታይ፣ ረመዳን መግባቱን ስታረጋግጥ፣ ያ አላህ ይህን ጨረቃ በበረካ፣ በኢማን፣ በሰላምና በኢስላም በእኛ ላይ አዝልቀው፣ የእኔም ያንተም ጌታ አላህ ነው። አሕመድና ቲርሚዚ ዘግበውታል። አራተኛ፣ ጌታህን በማምለክ ቀልብህ እንዲረጋጋና ጉዳይህንና ችግርህን ለፈጣሪ ለማቅረብ እንድትችል ቀደም ብሎ ወደ መስጂድ መግባትን አለማምድ። አምስተኛ፣ የመጀመሪያውን ሶፍ ለማግኘት ታገል። ሰዎች በአዛንና በመጀመሪያው ሶፍ የሚገኘውን ደረጃ ቢያውቁ ኖሮ ቦታውን ለማግኘት በመካከላቸው ዕጣ እስከ መጣጣል ይደርሱ ነበር። ቡኻሪና ሙስሊም ዘግበውታል። ስድስተኛ፣ ከሶላት በኋላና በተመረጡ ወቅቶች በስሁር ሰዓት፣ ከአስር ሶላት በኋላ፣ ከመግሪብ ሶላት በፊትና በማፍጠሪያ ጊዜ ዚክር፣ እስቲግፋርና ዱዓ አብዛ። ጾመኛ በሚያፈጥርበት ጊዜ የማትመለስ ዱዓ አለችው። ኢብኑ ማጃህ ዘግበውታል። ሰባተኛ፣ በየቀኑ 12 ረክዓ ትርፍ ሱና ሶላቶችን ጠብቀህ ስገድ። ማንኛውም ሙስሊም የአላህ ባሪያ በየቀኑ ከፈርድ ሶላቶች ውጪ 12 ረክዓ ትርፍ ሶላቶችን ለአላህ ብሎ አይሰግድም፣ አላህ ሱብሓነሁ ወተዓላ በጀነት ውስጥ ቤት የሚገነባለት ቢሆን እንጂ። ሙስሊም ዘግበውታል። ስምንተኛ፣ የተራዊህን ሰላት ሙሉን በጀማዓ ስገድ። ኢማሙ እስከሚጨርስ ድረስ አብሮ የሰገደ ሌሊቱን ሙሉ እንደሰገደ ይጻፍለታል። አቡ ዳውድና ቲርሚዚ ዘግበውታል። ዘጠነኛ፣ ከፈጅር ቀደም ብለህ በየቀኑ የምትሰግዳቸው ሁለት ረካዎች እንኳ ይኑሩ። ከአላህ ጋር በመንሾካሾክህ ሙናጃ እርካታ የምታገኝበት ሰዓት ነውና በጥብቅ ለምነው። አስረኛ፣ ውዱእ ካደረግክ በኋላ ሁለት ረክዓ ስገድ። ማንኛውም ሰው ውዱኡን በትክክል አድርጎ በቀልቡም በፊቱም ወደ አላህ ዞሮ ሁለት ረክዓ አይሰግድም፣ ጀነት ለእርሱ የተገባችው ቢሆን እንጂ። ሙስሊም ዘግበውታል። 11ኛ፣ ሁለት ረክዓ የረፋድ ሰላት ስገድ። ማንኛችሁም በሰውነት መገጣጠሚያዎቹ ቁጥር ሰደቃ ወይም ምጽዋት ኖሮበት ያድራል። ሱብሓነላህ ማለት ሰደቃ ነው። አልሐምዱሊላህ ማለት ሰደቃ ነው። ላኢላሃ ኢለላህ ማለት ሰደቃ ነው። አላሁ አክበር ማለት ሰደቃ ነው። በመልካም ማዘዝ ሰደቃ ነው። ከመጥፎ ነገር መከልከል ሰደቃ ነው። ይህን ሁሉ ሁለት ረክዓ አዱሃ ሶላትን በመስገድ ብቻ ይተካዋል። ሙስሊም ዘግበውታል። 12ኛ፣ የተወሰኑ ትርፍ ሶላቶችን በቤትህ ውስጥ ስገድ። ከሶላታችሁ ከፊሉም በቤታችሁ ውስጥ አድርጉ። ቤታችሁን እንደ መቃብር አታድርጉት። ቡኻሪ ዘግበውታል። 13ኛ፣ ጌታህን የምትማጸንበትና በፊቱ የምታለቅስበት ጊዜ ይኖርህ። ይህ ቀልብህ እንዲስተካከል ጠቃሚ ነገር ነውና። 14ኛ፣ ሱጁድ አብዛ። አንድ ባሪያ የበለጠ ከጌታው የሚቀርበው ሱጁድ ላይ በሚሆንበት ጊዜ ነው። በእሱም ውስጥ ዱዓ አብዙ። ሙስሊም ዘግበውታል። 15ኛ፣ የሱብሒ ሰላትን ከሰገድክ በኋላ በቦታህ ተቀምጠህ አላህን አውሳ። ፈጅርን ሰግዶ ፀሐይ እስከምትወጣ ድረስ አላህን እያወሳ የተቀመጠና ከዚያም ሁለት ረክዓ የሰገደ ሰው ሙሉ የሐጅና ዑምራ ምንዳ ያገኛል። ነቢያችን ሰለላሁ ዐለይሂ ወሰለም ሙሉ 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 በማለት ሶስት ጊዜ ደጋግሞ ተናግረዋል። ቲርሚዚ ዘግበውታል። 16ኛ፣ ሶላት ሲጠናቀቅ የሚባሉ ዚክሮችን በትኩረት አከናውኑ። ከሶላት በኋላ 33 ጊዜ አላህን ያጠራ ሱብሓነላህ ያለ፣ 33 ጊዜ አላህን ያመሰገነ አልሐምዱሊላህ ያለ፣ 33 ጊዜ አላህን ያላቀ አላሁ አክበር ያለ፣ ይህ 99 ነው። ከዚያ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር። ከአላህ በስተቀር ሌላ አምላክ የለም፣ ንግስናም ምስጋናም ለእርሱ ብቻ ነው፣ እሱም በሁሉም ነገር ላይ ቻይ ነው ያለ ወንጀሉ የባህር ማዕበል ቢያክል እንኳ ይማርለታል። ሙስሊም ዘግበውታል። 17ኛ፣ የአላህን ፍጡራን ለማስተዋልና ለመገንዘብ ልዩ ጊዜ ስጥ። ምክንያቱም ተፈኩር ወይም ማስተንተን ቀልብ የአላህን ታላቅነት እንዲያውቅና በአላህ ላይ ያለው እምነት እንዲጨምር ያደርጋል። አላህን እንዲወድና በአላህ ላይ እንዲንጠለጠል እንዲሁም ከአላህ እርዳታ ለማግኘትም ይረዳል። 18ኛ፣ በመስጂድ ውስጥ የሚሰጡ የቁርአን፣ የሐዲስ፣ የፊቅህና የሌሎችም እውቀት አይነቶችን ጠብቀህ ተከታተል። 19ኛ፣ ታናናሽ ወንድሞችህን እህቶችህ ክፍል ውስጥ አንዳንድ አረፍተ ነገሮችና ሐዲሶችን ለጥፍ። ረመዳንን አምኖ ምንዳውን አስቦ የጾመ ያለፈው ወንጀሉ ይማርለታል። 20ኛ፣ የአፍጥር ዱዓን አትዘንጋ። ዘሐበ ዞመዕ ወብቲለት ልዑሩቅ ወሰበተል አጅር ኢንሻአላህ። ጥሙ ተወገደ፣ ደም ስሮች ረጠቡ፣ ምንዳው ተረጋገጠ ኢንሻአላህ። አቡ ዳውድ ዘግበውታል።